በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ክላስተር አስተባባሪ አቶ ስዩም መኮንን ዛሬ ለጋዜጠኞች በሰጡት መግለጫ በአማራ ክልል የትግራይ ወራሪ ብለው የጠሩት ኃይል ተቆጣጥሮ በቆየባቸው ሰባት ዞኖችና አንድ ከተማ አስተዳደር የሰብአዊ፣ ማህበራዊ፣ ቁሳዊ እንዲሁም በመሰረተ ልማትና በባህልና በቅርስ ላይ ጉዳት አድርሷል። የደረሰውን ጉዳት ሳይንሳዊ በሆነ መንገድ የሚያጠና የባለሙያዎች ግብረ ኃይል ወደ ቦታው ሄዶ ስራ ጀምሯል ብለዋል።
በመጠንም በአይነትም እና በጉዳት ግምትም በመጀመሪያ ደረጃ መጠናት ስላለበት ይሄን የሚያጠና team በሁሉም ዞኖች ተሰማርቷል ማለት ነው። ይሄ በስድስት ግንባሮች በሰባት ዞኖች ከክልል ቢሮዎች፣ በክልላችን ከሚገኙ 10 ዩኒቨርሲቲዎች፣ በፌዴራል ደረጃ ደግሞ ከማዕከላዊ ስታቲስቲክስ ባለስልጣን የተውጣጡ አባላት ያሉበት የደረሰውን አጠቃላይ ጉዳት በትክክል ለመገመት ለማወቅ የሚያስችል ጥናቶች እየተጠኑ ያሉት። በአሁኑ ሰዓት በሁሉም ዞኖች አጥኚ ኮሚቴው ጥናቶችን እያጠና ይገኛል። ይሄ ጥናት እንደተጠናቀቀ በአጠቃላይ በጉዳት ደረጃ ምን ያህል ነው ጉዳት የደረሰው፣ በቁጥር ደረጃ ምን ያህል ነው የደረሰው፣ ያ ደግሞ በገንዘብ ሲተመን ምን ያህል ይሆናል የሚለውን በመጪዎቹ ጊዜያቶች ለሕዝባችን ይፋ የምናደርግ ይሆናል።
በሁሉም አካባቢዎች አስተማማኝ ጸጥታ እንዳለ የገለጹት አቶ ስዩም መኮንን የደረሰውን ጉዳት ማወቅ ለሚፈልጉ ዓለም አቀፍ ሚዲያዎችና ዲያስፖራዎች በቦታው በመገኘት መመልከት እንደሚችሉ ገልጸዋል።
የደረሰው ጉዳት ውድመት ምንድን ነው የሚለውን ዜጎች እንዲረዱት፣ የዓለም አቀፍ ተቋማት እንዲረዱት፣ ጋዜጠኞችና ሚዲያዎች እንዲረዱት በማድረግ ረገድም የማስጎብኘት አካባቢዎቹን የተለያየ የህብረተሰብ ክፍል እንዲጎበኛቸው በማድረግ እንደዚሁ እየተሰሩ ነው ያለው። ምን ያህል የአማራ ህዝብ በዚህ ጦርነት ግፍ እንደደረሰበት፣ ምን ያህል ንብረቱ ሀብቱ እንደወደመበት እና ይሄ ጠላት ምን ያህል የጭካኔ ጥግ ያሳየባቸውን አስነዋሪ ተግባሮች የፈጸመ መሆኑን በሚያሳይ መንገድ ህብረተሰቡ መረዳት መገንዘብ ስላለበት ይሄን ለማድረግ የሚያስችሉ የጉብኝት ስራዎችን በተመሳሳይ መንገድ እየተሰሩ እንደሆነ ለመግለጽ ነው።
ዛሬ ስራ የጀመረውን የላሊበላ አውሮፕላን ማረፊያ የአካባቢውን ኢኮኖሚ ለማነቃቃት ይረዳል ብለዋል።
የላሊበላ ኤርፖርት በዛሬው ዕለት መደበኛ አገልግሎት ጀምሯል። ይሄ በተለይ ላሊበላ እንደምታውቁት የቱሪዝም መዳረሻ እንደመሆኑ መጠን እና በርካታ ቱሪስቶች የሚጎበኙት አካባቢ እንደመሆኑ መጠን ይሄ የኤርፖርቱ ወደ ስራ መመለሱ በአንድ በኩል በአካባቢው ያለው ሁኔታ በጣም የተረጋጋ እና አስተማማኝ የጸጥታ ሁኔታ መኖሩን ያረጋግጣል። በሌላ መንገድ ደግሞ የተሳለጠ የትራንስፖርት አገልግሎት እንዲኖር በማድረግ በዓሉ በደመቀና በአማረ መንገድ እንዲፈጸም እድል የሚሰጥ ስለሆነ ይሄ ተጠናክሮ ይቀጥላል። በዚህ መሰረት በላሊበላም በሌሎችም አካባቢዎች የምናከብራቸው በዓላት ኢኮኖሚውን በማነቃቃት፣ ከተሞችን በማነቃቃት ትልቅ ፋይዳ ያላቸው።
የተጎዱ አካባቢዎችን መልሶ ለመገንባት መላው ኢትዮጵያዊ በህልውና ዘመቻ ያሳየውን አንድነት አሁንም ሀገርን በማቋቋም ሂደት እንዲደግም ጥሪ አቅርበዋል።
የመልሶ ግንባታ ስራውን ይበልጥ ውጤታማ ለማድረግ ድርሻ ያላቸው አካላት በሙሉ ጠላት በተቻለ መጠን ማፈር የሚችልበት፣ እንዲያፍር የምናደርግበት ትብብርና አንድነት ያስፈልገናል ማለት ነው። ዋናውና ትልቁ የድላችን ማጠናቀቂያና ማብሰሪያ የሚሆነው እነዚህን የወደሙ ሀብቶቻችንን ንብረቶቻችንን በአግባቡ ገንብተንና መልሰን በጦርነት ያገኘነውን ድል በመልሶ ማልማቱ ደግሞ በመድገም ይሄ ድላችን ሙሉ የሚሆንበትን ሁኔታ በመፍጠር ረገድ የሁላችንም ርብርብ እንደሚያስፈልግ ግንዛቤ እንዲወሰድ።
የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብለው ወደ ሀገር የገቡ ዲያስፖራዎች የክልሉን ነባራዊ ሁኔታ የሚረዱበት ልዩ ልዩ መርሃ ግብሮች መዘጋጀታቸውን ገልጸዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።